ወር ነው፣ ቅርብ ጊዜ ነው የተለያያችሁበት። ምንድን ነው ያለያያችሁ ምክንያት? አንደኛ አንተ በጣም ትልቅ ውለታ እንደዋልክላት ነው። እኛ እውነቴን ነው የምልህ፣ በራሴ በግሌ እምባ ተናንቆኝ ነው ያየሁትኝ እና ይሄ በጣም ትልቅ ነገር ነው የተሰራው ነገር። በእግዚአብሔር ነው ክፍያ የሚገኘው። በእርግጥ ግን ምንድን ነው ያለያያችሁ? አንደኛ ቅድም ምን አለ መሰለህ፣ እንዳትጋጩ በወሬም ደረጃ ከአለም ጋር፣ አለም እንሂድ ስለው እንሂድ ስትለው አልሄድም በቃ ምን አለኝ ብሎ አንተን አልሄድም እንዳልክ ነው የምስጋና እንትን አለ ብላ።
በእርግጥ ይኸውልህ ምን አለ መሰለህ፣ እኛ ሚዲያ ላይ የመጣ ነው ምንም አይነት ነገር ፈልገን አይደለም። እውነታው ብቻ እንዲወጣ ስለፈለግን ነው። እውነታው ነው። እዛ ጋ የተወራውና አሁን ያለንበት ነገር የተለያየ ነገር ነው። ገባ? እውነት እውነታውን ብቻ ነው። እኔ አሁን ለእሷም ነግሬያት ነበረ እውነታውን እንድታወራ። ይህን ቪዲዮ ከመልቀቄ በፊት እውነታውን ደግመሽ ተናገሪ፣ ቪዲዮ ከመለቅ እውነታውን ተናገሪ ብያት ነበረ። ካሳለፍኩት ጊዜ ምንም የበለጠ ነገር ምንም የሚመጣ ነገር የለም፣ የሚመጣውን ሁሉ እቀበላለሁ ስትለኝ ነው እኔ ቪዲዮን የለቀኩት።
እስቲ ሄኒ።
አንተ ውሸት።
ማለት ጅምሩ ምን ነበር ያንተና የእሷ? ማለት ሲጀመር ከመጀመሪያ ጀምሮ ብዙ ነገር እንዳደረክላት፣ ታማ በነበረ ሰዓት ማንም ሰው ካጠገቧ በሌለ ሰዓት የራይድ ሹፌር እንደነበርክና ያለምንም ገንዘብ ወደ ሕክምና ቦታ ስታመላልሳት
አሁን እሷ ይኸውልህ የመጀመሪያ ውሸት የተባለው ነገር የራይድ ሹፌር አይደለሁም፣ የሚኒባስ ሹፌር ነኝ። እና የእርዳታ የሚሰበሰብላቸው ከተማ ላይ እየተንቀሳቀሱ በመኪና እየዞሩ የሚሰበስቡ እርዳታ የሚሰበስቡ መኪኖች አሉ አይደለ?
ሚኒባሶች።
ሚኒባሶች ማለት ነው። እንደ አጋጣሚ እኔ የምነዳው መኪና ነበረ፣ ተቀጥሬ የምነዳው መኪና ማለት ነው። ተቀጥሬ የምነዳው መኪና ላይ ሹፌር ነበርኩኝ። እንደ አጋጣሚ መኪናውን ጠየቁት ለባለቤቱ ለክራይ ማለት ነው። ተከራየ መኪናው። በአጋጣሚ ነው እንኳን እኔ ሹፌሩ እና በቃ የዛን ሰዓት ነው ምሳ ብቻዋን ነበር የምትበላው፣ ምንም ነገር ስታደርግ ብቻዋ ነበር። ከዛ ያው እየቀረብኳት በቃ አብሬያት መሆን ጀመርኩኝ። በጣም ብዙ ነገር እንትናለን። ከዛ ውጪ ደርሰን መጣን።
ማለት ለኩላሊት ቀየረው ማለት ነው።
አዎ፣ ውጪ ደርሰን መጣን። ያለፈውን ነገር አሳልፈን ማለት ነው። እና እንደ አጋጣሚ የሆነው ደግሞ ልነግራችሁ የምፈልገው ነገር ምንድን ነው፣ እኔ ስለ እንደዚህ አይነት ስራ ብዙም እንትን እውቀቱ አልነበረኝም ማለት ነው። ግን ቀስ በቀስ ቀስ በቀስ ሳቀው ለካ እንደዚህ መኪና እየተከራዩ የሚሰሩ ሰዎች እንደዚህ የታመመ ሰው ያስተኝተው ለታመመ ሰው ይሄን ያህል ብር የሚሰጡ
Share
ሰው ይሄን ያህል ብር የሚሰጡ
Share እየተከፈላቸው ማለት ነው።
እንደ እንትን ነው በቃ አንድ ኃላፊ ሆኖ የሚሰራ ሰው አለ ከኋላ ማለት ነው የሚቆጣጠር፣ ገባ? እንደዚህ እንደዚህ ነገር አለ እና ውጭ እሷ ደግሞ ይሄንን ስራ ስላየችው፣ ይሄንን ነገር ስላየችው፣ የሚገኘውን ነገር ስላየችው የእሷ ፍላጎት ይህንን ነገር ማድረግ ነው። ገባ?
ማን ጋር ነው የሚጮኸው? ስልክ እየጮኸ ያለበት ሰው ቦታ mute አድርጉት።
አይ እኔ ጋ ነው እንትን ብዬዋለሁ።
እሺ፣ mute፣ እሺ፣ ከሆነ mute አድርጉት። እሺ ቀጥል።
እና ውጭ ደርሰን ከመጣን በኋላ እሷ ይሄንን ስራ ካልሰራው አለች። ይሄንን ስራ ካልሰራው፣ እሷ ኃላፊ እንደ ሌሎቹ አለቃ ሆኜ ካልሰራው።
ኧረ ገዳይ፣ አንተማ ሰይፉ ላይ ትቀርብና ትናገራለህ።
Okay፣ ይኸውልህ ሄኖክ
እንደ ሌሎቹ ሆኜ ካልሰራው እንደ ሌሎቹ ሆኜ ካልሰራው
ሳይታመሙ የሚሰሩ አሉ። ገብቷቸዋል አይደል? ሁላችሁም እዚህ ጋር ሳይታመሙ የሚሰሩ ሰዎች አሉ።
እና እሷ ደግሞ እኔ ኃላፊ ሆኜ እንደነገርኳቸው አላ ከኋላ ተቀምጠው በ mic እያወሩ የሚያመሰግኑ አሉ።
In City Center Deira, Zayn watches a romantic comedy alone. He had plans for paddle with a friend.
ኃላፊ ሆኜ እንደነገርኳቸው አላ ከኋላ ተቀምጠው በ mic እያወሩ የሚያመሰግኑ አሉ አይደለ?
አዎ፣ በአንተ መኪና ማለት ነው።
እንደነሱ ሆኜ ስራ ለስራ ይህን ስራ እሰራለሁ። አዎ፣ በሌላ መኪና ነው እንጂ ሌላ መኪና ተከራይታ።
Okay እሺ።
ይህንን ስራ እሰራለሁ ስትል እኔ ደግሞ አልፈልግም ነው የኔ አማርኛ። ገባ? ምክንያቱም ሰው የሚሰጥ ነገር አመለካከት መጥፎ ነው። እንዲህ እንዲህ የሁላ ነገር አድርጋችሁ ታከማ መታ እንዴት ተመልሳ እዚህ ውስጥ መባሉ አይቀርም።
የመጀመሪያ ነገር እኔ ሳላውቀው ለካ እሷ መኪና ተከራይታ ምን ብላ ሁሉንም ነገር ጨርሳ ለካ ድሬዳዋ ሄዳለች። ሰው አይቶ ነገረኝ ለእኔ፣ ባለቤት እንዲህ እንዲህ እንዲህ፣ አላመንኩም። ደውዬ ስጠይቃት አዎ ሄጃለሁ ልሰራ አለች። በዛ መሀል ነው ጸቡ እየተባባሰ ሄደው፣ ጸቡ ማለት ነው። ስትመለስ እኔ ቁጭ አድርጌ ላናገራት ሞከርኩኝ። ይሄ ነገር አይሆንም፣ አግባብ አይደለም፣ አቁሚ ስላት ወይ ህይወትሽን ምረጪ፣ ይሄ አሁን ያለንበትን ህይወት ምረጪ፣ አይ ስራውን ምረጪ ስላት አንድ ቀን ለታ እኔ ስራው ስመጣ ማታ ስመጣ የለችም፣ ልብሷን ሰብስባ ከቤት ጠፍታለች። እዛ ሰይፉ ጋር ስትቀርብ ነው እንግዲህ ያወቅኩት። ሰይፉ ጋርም እንደቀረበች ያወቅኩት ምንድን ነው፣ ተደውሎልኝ ነው ና ቅረብ ተብዬ ማለት ነው። እና የእሷንም የምትናገረውን ነገር ከእኔ ጋርም እንደተለያየን እሱን እንኳን ብቻ ሳይሆን even በመሀል ራሱ የሆነ ሰዓት ላይ ፍርድ ቤት ልትሄድ ፈልጋ ነበር። ወረቀት አጽፎላ የፍቺ ወረቀት አጽፋለች ሁላ ማለት ነው። ልትሄድ እዛ ፍቺ ለመፈጸም ገባ። ፍርድ ቤት ግን አልሄደች፣ ፍርድ ቤት አልወሰደችውም። ግን በቃ ለምንድን ነው የሁላ ነገር ምንድን ነው ያንን ነገር አታርጊ በማለት ነው። በእሷ ብስጭት እኔ ራሴን የማይሆን ነገር እያደረኩኝ ነው፣ ራሴን እየጎዳው ነው። ገባችሁ? እዚህ ጋር እኔ ምንም አይነት ነገር ፈልጌ አይደለም የመጣሁት። ነገ ህይወት አለኝ። ከእሷ ጋር ስለተጣለው ነገ ህይወት መመስረት ፈልጋለሁ። ሌላ የተሻለ ከእሷ የተሻለ ሰው ላገኝ ይችላለሁ። እኔ መጥፎኛ መጥፎኛ አይደለም። ለሰራሁት ስራ እግዚአብሔር ይመስገን፣ እግዚአብሔር ይከፍለኛል። ከሰው አልፈልግም፣ ከሰውም ጠብቄ አላውቅም።
እግዚአብሔር ነው የሚከፍለው።
እና እኔ ምንድን ነው የኔ አማርኛ ምንድን ነው? የኔ አማርኛ ምንድን ነው? እሷ ያወራችው ነገር አግባብ አይደለም። አብረን ነው እየኖርን ያለ ነው። እኔ ለሱ እሞታለሁ፣ ለሱ እንትን እላለሁ፣ እኔ ለሱ ሳገለግል እኖራለሁ የምትይው እንዳለ ውሸት ነው፣ አግባብ አይደለም። እኔ ለእሷም text አድርጌላታለሁኝ። እውነት እውነቱን ተናገሪ። አይ የምትይ ከሆነ ሚዲያ ይዤ እወጣለሁኝ እኔ ራሴ ብያታለሁ። አይ የምትይ ከሆነ እኔ ራሴ ሚዲያ ይዤ እወጣለሁኝ እውነቱን ስላት እሷ ምንም እንትን የለም እና ሰይፉ ጋር ቀረበች። እኔም ተደውሎ ሄጄ ነበር እንዳጋጣሚ ሰይፉ ጋር ማለት ነው። ሰይፉ ጋር ሄጄ ነበር፣ ቅረብ ተብዬ ነበር። አልቀርብም ብያለሁ። ምክንያቱም አስመስዬ መኖር አልፈልግም። እሷ አስመስላ መኖር ትችላለች። አብረንን አሁንም አብረን ነን ብላለች። 3 ወር ሙሉ አብረን አይደለንም፣ ተለያይተናል። እሷ ቤት ተከራይታለች። እኔ አብረን የምንኖርበት ቤት ተከራይቼ ነበር የምኖረው። አሁን ከዛ ቤት ወጥቻለሁኝ። አሁን ከዛ ቤት ወጥቻለሁኝ። የወጣሁበትን ምክንያት የቤቱንም አከራይ ከፈለጋችሁ ደውላችሁ መጠየቅ ትችላላችሁ። መጥቶ ያውቃል ወይ? ለምንድን ያልመጣው? ምን ብሎሃል? ማለት ብዙ ነገር ብዬዋለሁ። እኔና እሱ ብዙ ነገር አውርተናል። ግን ይህ እንዲህ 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 ስለ ራስ ገመና እንትን ማውራት አይርፍም። ግን ምን አለ፣ እኔ ከዛ ወጥቻለሁኝ ከተከራየ
የሚገርም ነው።
ስራዬን ነግሬያቸዋለሁ። ሹፌር ነኝ ብያቸዋለሁ አይደለ? ስራዬ ሹፍርና ነው። በመሀል እንደ አጋጣሚ የያዝኩት መኪና በ18 ሰው ገጭቼ ነበር። በምታደርገው ነገር ሁሉ እየተበሳጨው ራሴን እየመየኩ ሰው ገጭቼ ነበር። በዛ መሀል የእሷ ወንድም ጠበቃ ነው፣ ጠበቃ ነው የእሷ ወንድም። ታስሬ ናለኝ ድረስልኝ ብዬ ደውዬለታለሁ። መጥቶ እንኳን አላየኝም።
አዎ፣ ቀን ሰምቻለሁ ይሄንን።
ለእሷ ደውዬላት ስልኩን ስጭኝ፣ ስልኩን ስጭኝ፣ ስልኩን ስጭኝ ይምጣ ስላት ችግሮችን ራስህ ትወጣ ብላኛለች። ገባ? የወላ ነገር ነው እያደረጉ ያሉት።
ቆይ።
ገባ? እኔ ደግሞ የምፈልገው ምንድን ነው እዚህ ጋር ምንድን ነው የወላ ነገር የለቀቁት እውነታውን ብቻ ነው። እኔ አሁንም ቢሆን እሷ ሚዲያ ላይ ብትመጣ እውነታውን ብቻ እንድትኖር ነው። በደለኝም ትበል አልበደለኝም ትበል እሱ አይመለከተኝም። ግን አብረን እየኖርን አይደለም። የእኔና እሱ ኑሮ አብቅቷል። የእኔ አማርኛ ይህን ነው እንድትናገር የፈለጉት። ሚዲያ ላይም ተናገሪ ብዬ ጨቀጨኳትም ይህንን ነው። ምክንያቱም እኔ ከዚህ በኋላ ከእሷ ጋር እንደማልኖር አውቃለሁ። ይሰማችሁኝ ነው?
ይሰማል፣ ይሰማል። እኔ የምልህ ቆይ አሁን ይኸውልህ ወንድሜ፣ አሁን እሷ ያንን ሁሉ ህመም ስትታመም አብረሃት ነበርክ፣ ብዙ ዋጋ ከፍለሃል።
ምክንያቱም እኔ ድጋሚ
ከኢትዮጵያም ድረስ ህንድ አብረሃት ሄደ የገዛ አካላትህን ኩላሊትህን አውጥተህ ሰጥተሃታል። ታክማ በአግባቡ ጤናማ ሆና ኢትዮጵያ መጣ። ኢትዮጵያ ከመጣች በኋላ ነው ይሄ ሁሉ ነገር ያደረገችብህ።
አዎ፣ እስከዛ ድረስ ሰላም ነበርን። እዚህ መተን ቢያንስ ወር ምናምን ነገር 15 ቀን ሰላም ነበርን። እዛም እንደ አጋጣሚ ትንሽ ግጭት ነገር ተፈጥሮ ነበረ። ማን ብዬ ልንገርህ፣ እርዳታ ከሰበሰቡልን መሀል እንትና የሚባል አለ።
ምን ይሆንሽ ነው? በማርያም አንቺ ቆይ ተረጋጊ።
ለኔ ሰው መሀል ሰው ሾልኮ መሳቂያ ሆኖ ወዴት ምን ወይ አንድ ወደ ውስጥ አንድ ወደ ዳር ቢገባብኝ ምን ልሆን? ኧረ ወረቢ ጠንቀቅ ምንም ብሎ ጠይቀኝ መሳቂያ።
አይንቀሳቀስም።
ምግብ ነው የኔ የምፈልገው ምግብ ነው። አንቺ ምን እየበላሽ ነው የወጣሽ?
እኔ እኮ ወፍራም እኮ ነኝ። እኔ ሲጀመር ከመጀመሪያው ምንም አያደርግም። እሱም አንቺ ቅጥነትሽ ውበትሽ ነው።
ኧረ ጠንቷለን፣ የሚያገባኝ የለም እኮ፣ በጣም ጠናብኝ። ሁሉም comment እኮ ጣውላቂት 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 ነው comment ላይ። አንድ ሰው እኮ የኔ ፍቅር የሚለኝ የለም በውስጥ ለራሱ ቅጥነቴን እያዩ